ሽሸኝ አልሸሽም እንዲያ ስንባባል ነነነነን እያላችሁ ትጨርሱታላችሁ። እንደ ቀልድ የሚሰሩ ቪዲዮዎች ይዟቸው የመጡት። ውብዬና ናሂ እንግዲህ በጥፊ አጌጣለሁ እመላለጣለሁ ብላ በጥፊ ተመላልጣለች። ፍቅር ደግሞ እንደ ቀልድ የተሰራ ቪዲዮ ከቪዲዮ በኋላ ይዞባት የመጣው ከባድ ጦስ አለ። ምንድን ነው የሚለውን እንግዲህ የትም ሳትሄዱ ቁጭ ብላችሁ ተመልክታችሁኝ ታዩታላችሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒያ ቶሮስ ኢትዮጵያ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ፣ እውነት ይብዛልኝ ሰላማችሁ ማለት ነው። መግቢያ ላይ እንዳያችሁት የይቅርታ ጥግ የጨዋነትን ጥግ አይታችሁታል አይደል? እንዴት እንደሚያ ረዱና አዲስን አይተናቸዋል ማለት ነው። እንዲሁም ደግሞ ፍቅር አለች ነው ብያሉ ማለት ነው። ከዛ በመጀመሪያ ግን እኔ መጀመሪያ ላይ የምናገረው ነገር በነ ፍቅር ቪዲዮ ላይ ነው። በፍቅር ቪዲዮ ላይ እንግዲህ ትናንትና አይታችኋል። ሕፃን ልጅ ትተሻል ስትጠያይችሻለሁ በሚል የፌዴራል እንትን ምንድን ነው የሚባለው? የፌዴራል ፖሊስ አይደለም የሚባለው መከላከያ ነው፣ መከላከያ ነው። እና ይዞ አምጥቶ ነው እንግዲህ እንትን ሲላት የነበረው። እዚህ ጋር አንድ ቁም ነገር የተማርኩት ነገር አለ። እንደገናም ደግሞ የታዘብኩትም ነገር አለ ማለት ነው። በጣም ብዙ ወንዶች ማለት ነው ምንም እንኳን ልብሱ ትክክለኛ የፌዴራል ልብስ ነው አይደለም የሚለውን እንኳን ሳያረጋግጡ ገና ገና ለገና የመከላከያ ልብስ ወይም ደግሞ የፖሊስ ልብስ ለብሶ ባዩት ሰው ሩጫቸውን ወይ ደግሞ ጩኸታቸውን የሚያቀልጡ ወንዶች በበዙበት ቦታ ላይ ፍቅር ግን መጠየቅ ያለባትን ነገር ልክ እዚህ ጋር ፎቶ ላይ እንደምትመለከቱት ሳትፈራ ምን ሳትል በተረጋጋ መንፈስ ስትጠይቀው ስታናግረው ነበረ በደንብ ማለት ነው። አንዳንድ ጊዜ ከተማ ላይ እንደሚታወቀው ወንጀል ሰራም አልሰራም የሚታወቀው ነገር የለም። እፍስ አድርጎ ብቻ ማጎር ነው። የኢትዮጵያ የእስር ቤቶች እንግዲህ እንደሚታወቀው ከሳዑዲ እስር ቤት በላይ እጥፍ በእጥፍ ሆኖ ተነባብሮ ተነባብሮ ብዙ ኢትዮጵያውያን እየተሰቃዩ የአምልጦ የወጣ ቪዲዮ አይተናል ማለት ነው። እና እዚህ ጋር እንግዲህ በብዙ ጊዜ የምናየው ነገር አለ። በተለይ አዲስ አበባ ላይ ኢትዮጵያ አካባቢ በብዛት ይሄ ነገር የሚከሰት ነገር ነው። በእርግጥ መከላከያው እዚህ ጋር፣ ይቅርታ፣ መከላከያው እዚህ ጋር እንደ ወንጀል ጠባቂ እንደመሆኑ መጠን ስራው ትክክል ነው። ብዙዎቹም ደግሞ በሀሰት እንደዚህ የሚያደርጉ እንዳሉ ሁሉ እዚህ ቦታ ላይ መገኘቱ አያስቀጣም ወይ ወይም አያስጠይቅም ወይ የሚል ብዙዎች ጥያቄ ሊያነሱ ይችላሉ ብዬ አስባለሁ። አንደኛ ነገር ደግሞ ህፃኗስ የማን ልጅ ናት? ህፃን ልጅንስ በዚህ መልኩ እንደዚህ መስራት ተገቢ ነው ወይ የሚለውን ደግሞ ስንጠይቅ በብዛት እየተሰራባቸው ነው ያሉት ህፃናቶች እንደዚህ እያደረጉ። በብዛት ደግሞ የሚታወቀው ይሄ በባስ ላይ ነው። አንበሳ ባስ ላይ በብዛት በብዛት ይሄ ልጅሽ ነው ያዢ የእሷ ልጅ አይደለም ብለው ልጃቸውን የተነጠቁ ሰዎችን በጣም ብዙ አሉ። ልጃቸውንም ደግሞ የአንቺ ልጅ አይደለም ማንኛ ልጃቸው ያልሆነው ደግሞ የእነሱ ልጅ ነው እዚህ ጋር ጥለዋል ስትጥል አይቻለሁ እንደዚህ ታደርግ አይቻለሁ ተብሎ የታሰሩ ብዙዎች አሉ። እኔ ባለፈው የሰማሁት ነገር ነው የሚገርማችሁ የምነግራችሁ ማለት ነው። እና እዚህ ጋር ይሄ ልጅ ራሱ አሁን እንግዲህ ፍቅር ነኝ ብሎ ነው የጠራት። ያው ነገርየው prank እንደመሆኑ መጠን ግን የሚከሰተውን ነገር በእውን የሚያሳይ ነገር ነው። ግን ደግሞ ልጅቷ ደግሞ የገረመኝ ነገር ማሚ እያለች ልጥፍ ማማ እያለች ትለጠፋለች ማለት ነው። እና እንደዚህ አይነት ነገር ያጋጥማል፣ በጣም ያጋጥማል። እና ያው ትምህርት የሚወስደው ሰው ይወስድ ይችላል። እንዲሁም ደግሞ አይቶ ሌላ ነገር ሊሚል ይችላል። ይህንን ሰውዬ ግን አሁን እንደዚህ አይነት ነገር የሀሰት ስራ ለምሳሌ የሀሰት ስራ እንደዚህ አይነት ነገር እንዴት ሊሰራ ይችላል? እንዴት እንደዚህ አይነት ነገር ላይ ሊታይ ይችላል? የሚል በጣም ብዙ ሰው አይጠፋም፣ እርግጠኛ ነኝ ማለት ነው። ግን መሆን ያለበት ስራ ሰርተዋል ብዬ አስባለሁኝ እኔ። ግን ደግሞ የታዘብኩት ነገር ምንድን ነው ታውቃላችሁ? ሰዎች ልጃቸውን አምነው መስጠታቸው በህፃናት መልኩ እንደገና ደግሞ እንደዚህ ቪዲዮ ተሰርቶ ሲወጣ ትንሽ እንትን ይላል። ግን የነበረው ወይም ደግሞ በስውር ወይም ደግሞ ከቪዲዮ ውጭ የሚሰሩ ስራ በትክክል ነው ያየሁት እኔ እነዚህ ጋር ማለት ነው። እና ያለ ስህተታቸው ያለ ስራቸው የሚታሰሩ ሰዎችም እንዳሉ የሚያሳይ ነገር ነው። እኔ በጣም ወድጀዋለሁ። ግን ያው ትንሽ ቢያስፈራም ነገር ማለት ነው። እዚህ ጋር ደግሞ እንግዲህ ወደ አዲስ ጋር ስመጣላችሁ ያው እንግዲህ እዮባ ረዱን ባለፈው ተበቅላው ነበረ። በእጥፍ ተበቅሏታል ማለት ነው። አስጨንቋታል። በጣም ደንግጣለችም። ግን ደግሞ ፈታ ያደረገን ነገር ምንድን ነው? ያው እንደምታውቁት ኢዮብ ታሪክ ያስቃል፣ ኮሜዲ ናቸው ሲጀመር ቤታቸው ማለት ነው። እና ይቅርታ የጠየቀበት መንገድ ቪዲዮ እኔ ቪዲዮ መቅረጽ አቅቶኝ ነበር እየሳኩኝ ማለት ነው። እና በጣም አስቆኛል ማለት ነው። እዚህ ጋር ደግሞ ሁለት ብልጣብልጦች። እነዚህ ሰዎች ግን እኔ ባለፈው በሰሩት ቪዲዮ የእውነት መስሎኝ በጣም አዝኜ ነበረ እና እዚህ ጋርም ራሱ የሰሩት ስራ ገርሞኝ ነው በቃ በጋም። ምን ገረመሽ ካላችሁኝ እንግዲህ ወንድ ከውጭ ሲመጣ ሴት ልጅ ለውጣ ነው ብላ እንደዚህ ምናምን፣ ይሄ እኔ በጣም እናደዳለሁ። ግን ያው በጥፊ ዋጋችሁን አግኝታችኋል። እኔ ደግ አረገ። እኔ በጣም ደስ ያለኝ ከምር።